በምላስ ብቻ አይደለም፣ ወይም ሌላ ጊዜ በምናደርገው ነገር አይደለም። የዛሬ ሳምንት እንዳልነው ልደታቸው በማክበር ብቻ አይደለም፣ ወይም ያን ማክበር በዲን ላይ እንዴት እንደሆነ ባለፈው ሳምንት አውርተናል። ነቢዩን መውደድ ምንድን ነው እሱ ቢባል ኢንሻአላህ የዛሬ ኹጥባ የነቢዩን መውደድና ማረጋገጫው አለ። አንድ ሰው ነቢዩን ከወደደ ምን ማድረግ እንዳለበት ኹጥባው ይናገራል ማለት ነው። ስለዚህ የመጀመሪያው ምንድን ነው? ተውቂሩ አሐዲሲሂ ነው። የነቢዩ ንግግር ማክበር ነው የመጀመሪያው። ንግግራቸውን ማክበር፣ ንግግራቸውን ማክበር ምን ማለት ነው? ይሄንን አትስሩ ካሉ ያለ መስራት ማለት ነው። ይሄን ደግሞ ስሩ ካሉ መስራት ማለት ነው። የመጀመሪያው የእሳቸው መሐባ የእሳቸው ፍቅር የመጀመሪያ ማረጋገጫው የእሳቸው ንግግር ማክበር ነው። ለእሳቸው ንግግር ዋጋ መስጠት ነው። ለእሳቸው ንግግር ታዛዥ መሆን ማለት ነው። ሁለተኛው ወተአድቡ ፊ መጃሊሲሃ ወኢንደ ሲማኢሃ፣ የእሳቸው ንግግር ደግሞ ሲነገር ሐዲስ በሚነገርበት ጊዜ ሐለቃም ይሆን ዳዕዋ ሙሐደራም ይሆን ምንም ይሆን ለዛ ነገር ትኩረት ሰጥተን መስማት፣ ጆሮ ሰጥተን መስማት። ይህ የነቢዩ ንግግር ነው ሰለላሁ ዐለይሂ ወሰለም። የእኛ መመሪያ የሆነው ንግግር ስለሆነ ለዛን ለንግግር አደብ ስርዓት ይዘን ማዳመጥ ይሄ ነቢዩን የመውደድ ምልክት ነው ማለት። ሌላው ምንድን ነው? ወልሙሳረዓቱ ሊልዐመሊ ቢሃ፣ ሐዲሱን ከሰማን በኋላ በዚህ ሐዲስ በሳቸው ንግግር በሳቸው መመሪያ ለመስራት መጣደፍ ማለት ነው። ሐዲስ ሰማን አይደለም፣ የሚቀረው ተግባር ነው አይደለም፣ ተግባር ላይ ማዋል ማለት ነው። ተዕዚመን ለሃ ለሐዲሱ ክብርና ወሊሳሂቢሃ ለሐዲሱ ባለቤት ክብር ሲባል ወዲያውኑ ያን ንግግር ተግባራዊ ማድረግ። ሌላ ወተስዲቁ ፊማ አኽበረ ብሂ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ነቢዩ ያመጡትን ነገር ሁሉ ሐቅ ነው ብሎ መቀበል ማለት ነው። ላ ሸከ ፊህ፣ ምንም ጥርጣሬ ሊገባን አይገባ ማለት ነው። ሐቅ ነው በቃ። ምን አምሪል ማዲ ያለፈም ቢሆን፣ ወልሃድር መጪም ቢሆን፣ ወልሙስተቅበል ለወደፊት የሚመጣም ቢሆን፣ አሁንም ያለ ቢሆን ያለፈም ቢሆን የእሳቸው ንግግር ሐቅ ነው ብሎ መቀበል። ከማ ቃለ ተዓላ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። አላህ ሱብሓነሁ ወተዓላ ምን አለ? የመካ ሙሽሪኮች መሐመድ እኮ የሚናገረው ቀጣጥፎ ነው አሉ። ከድሮ መጽሐፎች ወስዶ ነው ቀጣጥፎ ነው እንጂ በትክክል ከተልኮ ከአላህ መጥቶት አይደለም ብለው በሚሉ ጊዜ አላህ ምን አለ? እሱ እኮ ከልብ ወለድ የሚናገረው አንዳች ንግግር የለም፣ ከኔ የመጣውን ወሕይ ነው ወደ እናንተ የሚያስተላልፈው አላህ ሱብሓነሁ ወተዓላ። ፈያ ዒባደላህ፣ የአላህ ባሮች ሆይ፣ ፈየጅቡ ዐለይና በእኛ ላይ ዋጅብ ግዴታ ይሆናል አን ኑሐቂቀ መሐበተሁ የነቢዩን መሐባ ልናረጋግጥ ግዴታ ነው በእኛ ላይ ማለት ነው። ነቢዩን ትወዳለህ? አወዳለሁ። አረጋግጥ በቃ። በምንድን ነው የምናረጋግጠው? አንደኛው ኢዕቲቃድ ነው። ኢዕቲቃድ ማለት የውስጥ እምነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሽርክ አልነበረባቸውም። ነቢዩ አጋሪ አልነበሩም። ሙሽሪክ አልነበሩም። የውስጥ እምነታቸው ተስተካክሎ ነበረ። ወላ አላህን ብቻ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም የሚያመልኩት ማለት ነው። በዚህ እንከተላቸው፣ በአላህ አናጋራ። አላህ ብቸኛ አምላክ ነው። እሳቸውን ብቻውን ያመለኩት፣ ሰለፎቹም እንደዚሁ ማለት ነው። ሁለተኛው ወቀውለን በንግግራቸው እንደዚሁ እናረጋግጥ፣ ቅድም እንዳልነው ንግግራቸውን በመከተል ማለት ነው። ሶስተኛው በስራቸው ማለት ነው። ወኑቀድሙሃ ዐላ መሐበት ነፍሲ ወልወለዲ ወልዋሊድ ወናስ አጅመዒን። የነቢዩን መሐባ ማስቀደም ያለብን ከነፍሳችን፣ ከልጆቻችን፣ ከወላጆቻችንና ከሰዎቹ ሁሉ የእሳቸውን መሐባ ማስቀደም አለብን። ካልሆነ አላመንም ማለት ነው። ለምን? ሊቀውሊ ሰለዋቱላሂ ወሰላሙ ዐለይሂ ላ ዩእሚኑ አሐዱኩም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከእናንተ መካከል አንዳችሁ አላመነም አሉ፣ አላመነም አሉ። ሐታ አኩነ አሐበ ኢለይሂ እኔ እሱ ዘንድ እስኪሆን ድረስ አሉ። ከልጆቹም ከወላጆቹም ከሰዎች በአጠቃላይ ተወዳጅ እስኪሆን ድረስ ከእናንተ መካከል አንዳችሁ አላመነም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ከነፍሳችን በላይ ከልጆቻችን በላይ ከሰዎች ሁሉ በላይ አድርገን ነቢዩን ካላፈቀርናቸው ካልወደድናቸው ኢማናችን ዜሮ ነው፣ የለም ማለት ነው። ومن المعلوم أن من أحب شيئا آثره وآثره وآثر موافقته። አንድ ነገር በተፈጥሮ የሚታወቀው አንድ ነገር ከወደድከ ከዛ ነገር ላይ መግጠም ትፈልጋለህ ማለት ነው። መግጠም አለብህ። ካልገጠምክ ያን ነገር አትወደው ማለት ነው። وإلا لم يكن صادقا في حبه። ይሄ ሰው ከነቢያችን ካልገጠምን እኛ ካስተምሯቸው፣ ከአቂዳቸው፣ ከአካሄዳቸው፣ በንግግራቸው ካልገጠምነ እኛ እሳቸውን መውደዳችን ውሸት ነው ማለት ነው፣ ሐሰት ነው ማለት ነው። فالصادق في محبة النبي صلى الله عليه وسلم ነቢዩን ለመውደድ አንድ ሰው ለመውደዱ እውነተኛ መሐባ ያለው ሰው تظهر علامات ذلك عليه የዚህ ዓላማ እሱ ላይ ይታያል ማለት ነው። ነቢያችንን የመውደድ ዓላማ እሱ ላይ ይታያል። አንደኛው ቅድም እንዳልነው እሳቸውን መከተል ነው። በቃ ሙሉ በሙሉ እሳቸው። ሁለተኛው ደግሞ والتمسك بسنته የእሳቸውን ሱና እንደዚሁ መከተል፣ የእሳቸውን ሱና ማፍቀር መያዝ ማለት ነው። فمن الكتاب قوله تعالى አላህ ቁርአን ላይ ምን ይላል? قل ብለህ በላቸው መሐመድ ሆይ የመካ ሙሽሪኮች እኛ እኮ አንተን ነው እንጂ ማንወደው አላህ እንወዳለን ብለው በሚሉበት ጊዜ አላህ ምን አለ? قل ብለህ በላቸው ለመካ ሙሽሪኮች إن كنتم تحبون الله በትክክል በእውነት አላህ የምትወዱ ከሆነ እንዳላችሁት فاتبعوني እኔን ተከተሉ በላቸዋል አላህ سبحانه وتعالى። يحببكم الله አላህ ይወዳቸው ለዛኔ ብለህ በላቸዋል። وقوله تعالى لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። እንደዚሁ ነቢዩ መሐመድን ቆንጆ ሞዴል ቆንጆ አስከታይ አድርጌ ልኬላችኋለሁ። ይህን የላኩት ለማን ነው? በአላህና በመጨረሻ ቀን ላመነ ሰው እሱን ቆንጆ አስከታይ አድርጌ ልኬላችኋለሁ። እሱን ተከተሉ፣ የእሱን መንገድ ተከተሉ፣ ሳትጨምሩ ሳትቀንሱ። لا زيادة ولا نقص ማለት ነው። መጨመርም አይቻልም፣ መቀነስም አይቻልም። ومن السنة قوله صلوات الله وسلامه عليه ነቢያችን ምን አሉ صلى الله عليه وسلم لا يؤمن أحدكم አሉ حتى يكون هواه تبعا لما جئت به አሉ ነቢዩ صلى الله عليه وسلم። ከእናንተ መካከል አንዳችሁ አላመነም አሉ ስሜቱ ፍላጎቱ በአጠቃላይ እኔ የመጣሁት መንገድ እስካልሆነ ድረስ ማናችሁ አላመናችሁም አሉ ነቢዩ صلى الله عليه وسلم። ፍላጎታችን የእሳቸው ፍላጎት፣ ስሜታችን የእሳቸው ስሜት፣ ስሜታችን የእሳቸው መንገድ ስሜት ማለት ነው። ይሄ ካልሆነ አላመንም ማለት ነው። የእኛን ስሜት ምናንጸባርቅ ከሆነ የእኛን ፍላጎት ምናንጸባርቅ ከሆነ በዲኑ ላይ አላመንም ማለት ነው። አላመንም። ጭማሪ አያስፈልግም። ወርደዋል፣ ተከተል አስተምሯል ነቢዩ صلى الله عليه وسلም፣ ያን መከተል ነው ማለት ነው። ስለዚህ አንድ ሰው ስሜቱን ፍላጎቱ ሁሉ እኔን ካልተከተል አላመነም አሉ ነቢዩ صلى الله عليه وسلم። ومنها الإكثار من ذكره والتشوق لرؤيته فمن أحب شيئا أكثر من ذكره وأحب لقاءه። ከነቢያችን መሐባ መገለጫ ሌላው ምንድን ነው? ሌላው ምንድን ነው? እሳቸውን ማስታወስ ማብዛት ነው። ሌላውስ ከእሳቸው ጋር ለመገናኘት ደግሞ ጉጉት መኖር ነው፣ መጓጓት ከእሳቸው ጋር ለመገናኘት። ከእሳቸው የሚያገናኘን ምንድን ነው? የስራችን ጥራት ነው። ስራችን ጥራት ካለው፣ ሽርክ ከሌለ፣ ብድዓ ከሌለ፣ ሱናውን ከተከተልነ ከእሳቸው ጋር ኢንሻአላህ በአላህ ፍቃድ ተስፋ አለን ኢንሻአላህ። ስለዚህ እሳቸውን ከወደ አንደኛው ዝክራቸውን ማብዛት ነው። እሳቸውን ማውሳት ማብዛት። ሁለተኛውስ ተሸውቅ ሊሩእየትህ እሳቸውን ለማየት መጓጓት ማለት ነው። የቅያም ቀን ነው ኢንሻአላህ የምናያቸው። ስለዚህ ሌላው ምንድን ነው? አንድን ነገር የወደደ ሰው ያን ነገር ለማየት እንደሚጓጓው ማለት ነው። እሳቸው ለማየት መጓጓትም እሳቸው የመውደድ ምልክት ነው። ومن علامات محبته الثناء عليه بما هو أهله። ሌላው ነቢዩ صلى الله عليه وسلم ከማፍቀር ምልክት ሌላው ምንድን ነው? እሳቸውን ማስታወስ ነው፣ ማሞገስ ማለት ነው። ማሞገስ የሚባለው በተሰጣቸው ደረጃ ልክ ማሞገስ ማለት ለምሳሌ الصلاة والسلام ሰላዋት ማብዛት ማውረድ ማብዛት በሳቸው ላይ ሰላዋት ጁምዓ ብቻ አይደለም። ጁምዓ አፍደል ቢሆንም ሰኞም ይቻላል፣ ማክሰኞ፣ ሁልጊዜ ጠዋትም ማታም በሳቸው ላይ ሰላዋት ማውረድን ማብዛት። የቅያም ቀን አሉ ነቢዩ صلى الله عليه وسلم የኔን ሸፋ ከሚያስገኙ መልካም ስራዎች ትልቁና ዋናው አሉ ነቢዩ صلى الله عليه وسلم በእኔ ላይ ሰላዋት ማውረድን ማብዛት ነው ሲላሉ ሰላዋት በማብዛት ነቢዩን ማስታወስ ማለት ነው። ሌላው لأن الله عز وجل وتوكيده فقال تعالى አላህ سبحانه وتعالى አጥብቆ ተናግሮታል። ይህንን ሰላዋትን በተመለከተ ማለት ነው። إن الله ወመላኢከተሁ ብሎ ኢላ አኺሪሂ፣ አላህም መላኢካዎቹም በመሐመድ ላይ ሰላዋት አውርደዋል፣ እናንተም አማኞች አውርዱ ብሎ አላህ ሱብሓነሁ ወተዓላ ስለተናገረ إن የምትለዋ ለ تأكيد የመጣች ናት፣ ለማጥበቅ። إن الله የሚለው إن የሚለው ለ تأكيد ነው የመጣው፣ ለማጥበቅ ማለት ነው። ስለዚህ ትእዛዝ ስላለበት ይሄን ማብዛት አለብን። ይሄ ነቢዩን የመውደድ ምልክት ነው ማለት ነው። ففي هذا الآية أمر بالصلاة عليه፣ በዚህ የቁርአን አያት በነቢያችን ላይ ሰላዋት ማውረድን ማብዛት እንዳለብን የሚያዝ ነው አያቱ። ولهذا قال النبي صلى الله عليه وسلم፣ እሳቸውስ ምን አሉ? ነቢዩ صلى الله عليه وسلم البخيل አሉ፣ የስስታም ስስታም አሉ። በኺል ማለት ነው። ማን ነው አሉ? من ذكرت عنده فلم يصل علي፣ አጠገቡ ስሜ ተነስቶ መሐመድ ተብሎ በእኔ ላይ ሰላዋት ማያወርድ ሰው ነው። ማን? የስስታም ስስታም አሉ። رواه الترمذي። ومن محبة الرسول صلى الله عليه وسلم፣ ሌላው ከነቢያችን መሐባ መገለጫ ሌላው ምንድን ነው? التحاكم في سنته፣ በሳቸው ሱና መፋረድ ነው። ጉዳይ ሲገጥመን ወደ ሸሪዓ ማስጠጋት፣ ወደ ቁርአን ማስጠጋት፣ ወደ ሐዲስ ማስጠጋት። ስለዚህ ጉዳይ ቁርአን ምን ይላል፣ ስለዚህ ጉዳይ ሐዲስ ነቢያችን ምን ብለዋል የሚለውን ነገር ለማጣራት በሳቸው ፍርድ መስማማት ማለት ነው። قال الله تعالى فلا وربك አለ አላህ ሱብሓነሁ ወተዓላ፣ በጌታህ እምላለሁ አለ። ማን ነው ማዩ? አላህ። በማን ማለ? በራሱ ማለ ማለት ነው። በጌታህ እምላለሁ፣ አንተ መሐመድ ሆይ በጌታህ እምላለሁ አለ። لا يؤمنون፣ እነዚህ ህዝቦች ወይም አማኞች አላመኑም አለ። حتى يحكموك فيما شجر بينهم፣ በመካከላቸው በተፈጠረው ችግር ምክንያት አንተን ፈራጅ አድርገው ካላቀረቡህ፣ በአንተ ፍርድ ካልተስማሙ በእኔ እምላለሁ አላመኑም አለ። ثم لا يجدوا في أنفسهم حرجا مما قضيت፣ ከዛ ጉዳዩ አንተ ጋር መጥቶ ደግሞ አንተ ፍርድ ከሰጠህ በኋላ ይሄ ፍርድ ልክ አይደለም ብለው ትንሽ ልባቸው ላይ ከመጣ فلا وربك لا يؤمنون አላህ ሱብሓነሁ ወተዓላ፣ አላመኑም አላህ ሱብሓነሁ ወተዓላ። አንደኛ ጉዳዩን ማቅረብ ነው። ሁለተኛስ እሳቸው ከፈረዱ በኋላ ወይም እሳቸው እንኳን ባይኖሩ ሐዲሱ ከወሰነብን በኋላ ሐዲሱን ካልተቀበልነ እንደዚሁ የእሳቸው መውደድ ይሄ ሐሰት ነው፣ ውሸት ነው ማለት ነው። ሌላው من علامات محبة التأدب عن ذكره ነው። ነቢዩ ሲወሱ አደብ ማድረግ፣ ስርዓት መያዝ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በስማቸው ያለመጥራት ማለት ነው። فلا يذكر مجردا፣ ዝም ብሎ መሐመድ አይባልም፣ ረሱሉም አይባልም። እንደ ሐዲሱ ማለት ነው። ምንድን ነው የሚባለው? يا نبي الله ይባላል። يا رسول الله፣ እርሶ የአላህ ነቢይ ሆይ ነው የሚባለው፣ እሳቸውን ለማክበር። እርሶ የአላህ መልእክተኛ ሆይ ተብሎ መጥራት፣ ይሄም ነቢዩን ሰለላሁ ዐለይሂ ወሰለም ከመውደድ ሌላው ምልክት ነው። ስምንተኛው من علامات محبته نشر سنته፣ የእሳቸውን ሱና መበተን በአገር ላይ በዓለም ላይ የእሳቸውን ሱናቸው እንዲከበር ማድረግ፣ ሱናቸው ሁሉም እንዲያውቅ ማድረግ፣ ዳዕዋ ማድረግ፣ ማሳወቅ፣ ለልጆቹም፣ ለሴቶቹም፣ ለጎረቤቱም፣ ለሁሉም የእሳቸውን ሱና ነሽር ማድረግ፣ ይሄም እሳቸውን ከመውደድ ነው ማለት ነው። ወተዕሊመን ወተብሊገን ሊናስ፣ በመማሩም በኩል በነሻጣ መማር ነው። የእሳቸው ሐዲስ ለመማር ፍቃደኛ ሆኖ ቀርቦ መማር ሐዲሳቸውን። ከዛ በኋላስ ተብሊግ ደግሞ አለ፣ ማድረስ፣ ለሰዎች ማድረስ እንደዚሁ አለ። ፈቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም በሊጉ አኒ ወለው አያ፣ ከኔ ሐዲስ አንድችም ቃል ብትሆን አንድም ሐዲስ ቢሆን አድርሱ ብለው አዘዋል። ረዋሁል ቡኻሪ ወሙስሊም፣ ቡኻሪና ሙስሊም ዘግቦታል። ሌላው ምንድን ነው? ኑሕብሁ ፈውቀ ሁብና ሊአባኢና ወኡመሃቲና። አሁንም ቅድም እንዳልነው ነቢዩ ሰለላሁ ዐለይሂ ወሰለም ከአባቶቻችን ከእናቶቻችን በላይ አድርገን ወዳቸዋለን። ለምን ቢባል ፈኢዛ ካነ آباؤنا وأمهاتنا سببا في الحياة الفانية፣ እኛ አባትና እናት በዚች ዱንያ ላይ በጠፊው የጠፊውን ህይወት ለማግኘታችን ምክንያቱ ማን ነው? አባትና እናቶቻችን ናቸው ማለት ነው። ጠፊውን ህይወት ለማግኘታችን ምክንያቱ ማን ነው? አባትና እናት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም فالنبي سبب في الحياة الدائمة الباقية፣ ነቢዩ ሰለላሁ ዐለይሂ ወሰለም ቋሚ የሆነ የአኺራውን ሐያት ለማግኘት ደግሞ ሰበባችን ማን ነው? ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። የአኺራውን ህይወት ለማግኘት ጀነት ለመግባት በአላህ ፍቃድ ማለት ነው። ሰበባችን ማን ናቸው?
ነቢዩ ናቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚው ከሁሉም በላይ ማፍቀር አለብን። ቃል አላሁ ተዓላ፣ አላህ ቁርአን ላይ የሚላል ስለዚህ ማስረጃ የሚሆን አነቢዩ አለ አላህ ሱብሓነሁ ወተዓላ፣ አነቢዩ አለ፣ ይህ ነቢይ አለ አውላ ቢልሙእሚን ሚን አንፉሲሂም፣ ከሙእሚኖቹ ከነፍሶቻቸው ይበልጣል። አላህ ነው ያለ ይሄንን፣ እኔ አይደለም ያልኩት። ይህ ነቢይ ከሙእሚኖቹ ነፍሶች ይበልጣል አለ። ከኛ ነፍስ ይበልጣሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ ምን አለ? ወአዝዋጁሁ ኡመሃቱሁም አለ። የነቢዩ ሚስቶች ደግሞ ለሙእሚኖቹ እናቶቻቸው ናቸው አለ አላህ ሱብሓነሁ ወተዓላ። ይህን ስናረጋግጥ ነው ነቢዩን መውደዳችን የሚረጋገጠው። አንድ ጊዜ ዑመር ቃለ ዑመር ረዲየላሁ ዐንሁ ለነቢዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አሏቸው፣ ዑመር ማለት ነው። ለአንተ አንተ አሏቸው አሐቡ ኢለየ ሚን ኩል ሸይን ኢላ ሚን ነፍሲ፣ ከሁሉ ነገር በላይ አንተ እኔ ዘንድ ተወዳጅ ነህ፣ ኢላ ሚን ነፍሲ፣ ከነፍሴ ካልሆነ በስተቀር አሉ። ከነፍሴ በላይ አልወዶትም አሏቸው፣ በግልጽ ማለት ነው። ከሚስቴም በላይ ኖት፣ ከልጆቼም፣ ከገንዘቤም፣ ከዱንያ ሁሉ ከሰዎች ሁሉ በላይ ኖት፣ ከአባት ከእናቴም በላይ ኖት፣ ግን ከነፍሴ በላይ አልወዶትም አሏቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ ወለዚ ነፍሲ ቢየዲ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የኔ ነፍስ በእጁ ባለችው ጌታ ይምላለው አሉ። ሐታ አኩነ አሀበ ኢለይከ ሚን ነፍሲከ አሉ። እኔ ከነፍስህ በላይ ተወዳጅ እስኪሆን ድረስ አላመንከም አሏቸው፣ ለዑመር ማለት ነው። ፈቃለ ዑመር፣ ዑመር ምን አሉ ረዲየላሁ ዐንሁ? ፈኢነሁ ልአን ወላሂ አሉ፣ አሁን አሉ ወላሂ ለአንተ አሐቡ ኢለየ ሚን ነፍሲ አሉ ዑመር ማለት ነው። እንግዲህ ሰሃቦች ሰለፎች ታውቃላችሁ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ነበራቸው። እኔ አሁን በአላህ እምላለሁ አሉ፣ እኔ ከአሁን ሰዓት ጀምሮ ከነፍሴም በላይ እወዶታለሁ አሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልአን ያ ዑመር አሉ፣ አሁን ነው ዑመር፣ አሁን ነው ኢማንህ ሙሉ ይሆን አሏቸው። ቀውሉሁ አልአን ያ ዑመር ማለት ምን ማለት ነው? አይ ከሙለ ኢማኑከ አልአን አሉ። አይ ከሙለ ኢማኑከ አልአን፣ ገና ኢማንህ አሁን ሞላ አሏቸው። ለማን? ለዑመር ማለት ነው። ስለዚህ የነቢዩ መሐባ የሚባለው ዝም ብሎ እኛ እንደምናስበው ሳይሆን አደብ አለው፣ ስርዓት አለው፣ መከተል ያለብን ነገር አለ፣ ማድረግ ያለብን ነገር አለ። ሌላው ምንድን ነው? ከሰምራቱ ደግሞ አንድ ሰው ነቢዩን ከወደደ፣ እሳቸውን ካፈቀረ፣ ከተከተለ፣ ሱናቸውን ከያዘና ከጨበጠ፣ ከቢድዓ ከራቀ፣ ሽርክን ከተወ ምንድን ነው የሚገጥመው ለዚህ ሰው? አልሁቡል ካሚል ሙሉ ውዴታ የሚባለው ምንድን ነው? እሱ ምን ያስገኛል? አነሁ የኩኑ መዐሁ ፊል ጀነ። ሱብሃነላህ። ይህ ሰው ከነቢያችን ጋር ይሆናል በጀነት፣ ላ ሸከ ፊ፣ ምንም ሸክ የለው ማለት ነው። አላህ ይወፍቀን ለሁላችንም። ይሄ ሰው አነስ እንደተናገረ ረዲየላሁ ዐንሁ ምን አነስ ረዲየላሁ ቃለ ጃአ ረጁሉን ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ነቢዩ ጋር መጣና አለ ጠየቃቸው። ያ ፈቃል ያ ረሱላላህ፣ የአላህ መልእክተኛ ሆይ አላቸው። መተ ሳዓ አላቸው። ሳዓ መቼ ነው? ቅያማ የሚቆመው መቼ ነው አላቸው። ቅያማ መቼ ነው የሚቆመው አላቸው። ቃለ ማ አዕደድተ ለሃ አው ሊሳዓ፣ ይሄ የሚጠይቀኝ ለቅያማ ቀን ምን ተዘጋጅተሃል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምን ተዘጋጅተሃል? የሰራው መልካም ስራ አለ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ቃለ ሑበላሂ ወረሱሊሂ አለ። የሰራው ምንም ስራ የለም አለ። የአላህንና የመልእክተኛውን ፍቅር እሱ ብቻ ነው ያለኝ አለ። አላህን እወዳለሁ አለ፣ ረሱል ደግሞ እወዳለሁ አለ። ምን ማለት ነው ይሄ? ውዴታው ሸርጡን ያሟላ ውዴታ ቅድም እንዳልነው ነው። ይህ ሳባ ነቢይ የሚወደው ሸርጡን ያሟላ ውዴታ ነው። እንደኛ ዝም ብሎ በስሜት የሚዋልል ሳይሆን ልክ ቅድም እንዳልነው ዓላማዎችን ያሟላ ውዴታ ማለት ነው። ከዛ እሳቸው ምን አሉ? ፈኢነከ መዓ መን አሕበብተ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንተ እንግዲያውስ አላህን ከወደድክ እኔን ከወደድክ፣ እንግዲህ እሳቸው ማለት ቅድም እንዳልኳችሁ ነው። ከወደድከ አንተ ከወደድከው ጋር ነህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ሰው ብለውታል ማለት ነው። ይሄን መያዝ አለብን። ሌላው ምንድን ነው? ወማዕና ሸሃደቲ አነ ሙሐመድ ረሱሉላህ የሚለው ትርጉሙ ምንድን ነው? አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ ብሎ ወአሽሀዱ አነ ሙሐመድ ረሱሉላህ የሚለው ትርጉሙ ምንድን ነው? እሱ طاعته فيما أمر ነው። ነቢዩ ሰለላሁ ዐለይሂ ወሰለም በትእዛዛቸው እሳቸውን መታዘዝ ነው ማለት ነው። ሌላውስ ወተስዲቁ ፊማ አክበር፣ የተናገሩት ደግሞ ሐቅ ነው ብሎ መቀበል።
እሳቸው አሉ واجتناب ما نهى عنه وزجر፣ እንደዚሁ እሳቸው ደግሞ ከከለከሉት ሁሉ መከልከል መራቅ ማለት ነው፣ መጠንቀቅ ማለት ነው። وأن يعبد الله إلا بما شرع። ተመልከቱ። አንደኛው ያው ይሄ اجتناب የሚባለው ምንድን ነው? ቢድዓ ነቢዩ ከልክለዋል። ነቢዩ ስለ አይሻ በተናገረው ሐዲስ ቢድዓ ነቢዩ ከልክል من أحدث في أمرنا هذا፣ በዚህ በእኛ ጉዳይ ላይ በእኛ ዲን ላይ ጭማሪ የጨመረ ሰው ስራው ተመላሽ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ነገር መያዝ። ሌላው وألا يعبد إلا بما شرع፣ ነቢይ አላህን ስናመልከው ነቢዩ በዘረጉት ህግ መሰረት ነው ማለት ነው። ከዛ ህግ ውጭ ግን እኛ መጨመር የለብንም። ኢንሻአላህ አንተ ነገር ያቆማለሁ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? لا تطروني አሉ፣ ከፍ ከፍ አታድርጉኝ አሉ። كما أطرت النصارى عيسى ابن مريم፣ ነሳራዎቹ የመርየምን ልጅ ያለ ደረጃው ከፍ እንዳደረጉት ሁሉ አምላክ ነው እስከ ማለት ድረስ የእሱን ልደት እስከ ማክበር ድረስ እንደሄዱት ሁሉ እናንተንም አላህ ከሰጠ እናንተም እኔን አላህ ከሰጠኝ ደረጃ በላይ ከፍ ከፍ አታርጎኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። አጣራ የሚባለው ምንድነው? እሱ ጉሉው ማለፍ፣ ድንበር ማለፍ ማለት ነው። ለምሳሌ አንድ ሴት ምን አለች ለነቢዩ ሰለላሁ ዐለይሂ ወሰለም? ድንበር አለፈች አንድ ሴት። ምን አለች አንድ ሴት በነቢያ በሳ ጊዜ ማለት ነው? فقالت امرأة في زمنه وهي تمدح፣ ነቢዩ ለማሞገስ ፈልጋ ማለት ነው። ስታሞገሳቸው ምን አለች? وفينا نبي አለች፣ ለእኛ ነቢይ ያለን አለች ሴት። በማን ዘመን ነው? በሳቸው ዘመን፣ በነቢያችን ዘመን ማለት ነው። ለእኛ نبي يعلم ما في غد አለች። ለእኛ ነቢይ ያለን ነገ የሚሆነውን የሚያውቅ ነቢይ አለች። ተመልከቱ፣ ድንበር ማለፍ የሚባለው ይሄ ነው። ለእኛ ነቢይ ያለን ነገ የሚሆነውን ነገር የሚያውቅ ነቢይ አለች፣ ነቢዩን ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ በኋላ ምን ሆነ? ነቢያችን ሰለላሁ ዐለይሂ ወሰለም ከለከሏት። እንደዚህ አይባልም አሉ። وذلك لأن علم الغيب من خصائص الله፣ የሩቁን ነገር የማወቅ ምስጢር በአላህ ብቻ ነው የሚያልቀው፣ የአላህ ብቻ ነው። የሩቅ የሚያውቀው አላህ ብቻ ነው። ስለዚህ ይሄ ድንበር ማለፍ ነው። ይሄ ንግግርሽን ከዛሬ ቀን ጀምሮ እንዳትናገር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዳታቁም ያሏት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሴት እንግዲህ ከዛ በኋላ መናገር አቆመች። ድንበር ማለፍ የሚባለው ይህ ነው። ድንበር ሳናልፍ ልክ እሳቸው እንደተናገሩት ሁላችንም በዚህ መልኩ ነው ነቢዩን መከተል ያለብን፣ ሱናቸው እኮ ማለት ነው። ሌላው በስሜት ሰዎችን መከተል፣ ነፍስያን ፍላጎት ማሟላት እየተባለ በዲን ላይ ጭማሪ መጨመር ወላሂ ዲናችንን ኢማናችንን ሸርሽሮ ሸርሽሮ ዜሮ ያደርገዋል ማለት ነው። አላህን ማረም እኮ ነው። ነቢዩን ማረም እኮ ነው። መውሊድ አለ ካልን እኮ አላህ ቁርአን ላይ ያልተናገረው፣ ነቢዩ ሐዲስ ላይ ያልተናገሩት፣ እነ ኢማሙ ሻፊ፣ እነ ማሊኪ፣ እነ ሐንበል ያልተናገሩትን እኛ አለ ብለን ካልን እኮ አላህን አሰባበልን ማለት ነው። ነቢዩን ከዛ ዓሊሞቻችን አሰባበልን ማለት እኮ ነው። በየትኛውም ኪታብ ይሄ የለም። ሰዎች መጥተዋል፣ አሁን የሚሉ ሰዎች መጥተዋል። ለመውሊድ ማስረጃ ሲያጡ ምን አሉ? ምን አሉ? ዑመርና አቡበክር ስዲቅ ረዲየላሁ አንሁ በቀልባቸው ሀሳቡ ነበር አሉ። በቀልባቸው ሀሳቡ ነበረ፣ ግን ለማድረግ በጂሃድ busy ሆነው እንጂ ያደርጉት ነበር አሉ። ከተደረገ እኮ የዛሬ ሳምንት እንዳልኳችሁ ከተደረገ የነቢ ብቻ ሳይሆን ትእዛዙ ከመጣ ማለት ነው የሁሉም ነቢ መክበር አለበት። የሁሉም ነቢ ከአደም ጀምሮ ማለት ነው። ስለዚህ ይህን ነገር ከመናገርም ከማድረግም ራሳችን ማራቅ አለብን። ከቢድዓ ነገር ነፃ እንሁን። በቃ ከሽርክም ነፃ እንሁን። አላህን ብቻ እናምልክ። አንድ አላህ አለን፣ አንድ ነቢይ አለን፣ አንድ መጽሐፍ አለን። በቃ ይሄን ብቻ ይዘን መጓዝ አለብን ኢንሻአላህ ሁላችን ማለት ነው። فيا عباد الله صلوا وسلموا على نبيكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم اغفر لنا وارحمنا، اللهم اغفر لنا وارحمنا. ربنا لا تزغ قلوبنا بعد إذ هديتنا وهب لنا إنك أنت الوهاب برحمتك أرحم الراحمين. اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير.
اللهم إنا نسألك من الخير كله عاجله وآجله ما علمنا وما لم نعلم، ونعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.